ለልክኝ አይደለም እኔ እንዴ የምርህን ነው እንዴ? እንዴ ምን ሆነህ ነው? በማርያም እንዴ እንዴ እዛ ድረስ ይዘሃል ልትሄድ ነው እንዴ? ገና እኮ ነው ቀኗ።
ኧረ ቀልድ ነው ያልሽው
እንዴ? የምርህን ነው እንዴ?
ኧረ ልሂድበት እኔ አንቺ ቀልድ ነው መሰለኝ ያልሽው።
የምሬን እኮ ነው እንዴ? ትቀልዳለህ እንዴ? አመረርክ እኮ ዴቭ።
የእኔ እናት እንዴት ነሽ?
ደህና ነኝ።
ልሄድ ነው እባክሽ።
ዴቭ ደግሞ አሁን በዚህ ሰዓት?
አዎ ልሂድ በቃ ስራ ምናምን ነገር ስላለ ደወሉልኝ።
ምን ባትመጣ አይሻልም እንዴ? አሁን ዛሬ ትናንትና መተህ ዛሬ ልሂድ ትላለህ እንዴ?
ምን ላድርግ ታዲያ ስራ አይደል እንዴ?
እንዴ እና አሁን መተህ አሁን በዛ ላይ ደግሞ ድንገት መተህ ድንገት ስትሄድ እንዴ shame የለም እንዴ? አንተ ቢሆን
ስራ ነው መቼም ሚጣም ስራ ካልተሰራ ነው
እኮ። እና እሺ ምን ማለት ነው አሁን? አሁን መተህ አሁን እንዲህ ትላለህ እንደዚህ እልም እልፍ እፍ አልክ እኮ ማለት ነው። ትንሽ እንኳን
ስራ ነው።
ነገ ከነገ ወዲያ ትሄዳለህ።
ስራ ይቅር
እንዴ እያልክ ነው።
ስራው ይቅር ወይ
ባትመጣ ይሻል ነበር።
ስራ ነው እንግዲህ የስራ ጉዳይ ነው፣ ምንም ማድረግ አይቻልም።
አይ እንግዲህ በጣም ነው እኮ የሚያስጠላው ታውቃለህ አይደል እንዴ? ምን ማለት ነው? እዛ ትናንት መተህ ዛሬ እንዴ?
እሺ ስራ አልሰራም ልበላቸው ሰዎቹ?
እና አሁን እሺ ያስበኸዋል። አሁን እዛ ትናንት መተህ መጣህ እኮ አይባልም እንዴ?
ስራ የለም እያልኩ ነበር ሰሞኑን። ኧረ ጾም ነው ስራ የለም እያልኩ እንዴት አሁን ስራ መጥቶ አልሰራም ይባላል? በዚህ ሰዓት ስራ የለም። ስራ በሌለበት ሰዓት ስራ ሲመጣ አልሰራም ይባላል እንዴ? እንዴት ነው የምታስቢው?
ባትመጣ ይሻል ነበር አልኩህ እኮ እንዴ።
ብቻ ለማንኛውም ልሄድ ነው።
ልሄድ ነው። አይ እንዴ ባትሄድ ነው የሚሻለው እውነት። እንዴ ትናንት መተህ ዛሬ እንዴ መጣህ አይባልም እኮ በዚች ትንሽዬ gap ውስጥ ልሄድ ስትል ስራ አውቀህ ነው ሲጀመር። አሁን በዚህ ሰዓት ስራ ኖሮ ነው።
እሺ ታዲያ አውቄ ከሆነ ለምን ነገ ነው ከነገ ወዲያ አልነበር እሄዳለሁ ያልኩት? ለምን ዛሬ ልሂድ እላለሁ?
ምን አቅልላለሁ እኔ።
ደግሞ በአንቺ ስልክ ነው ደውላ አናገረኝ። የእኔ ስልክ ዝግ አይደል? ቻርጀር ዘግቶ አይደለ?
እሺ ከዛ መች ልትመጣ ነው?
ምን እንጃ አላወኩም። አንድ ሳምንት ምናምን ቆይቼ እመጣለሁ። በዛው ሚጣንም ይዣት እሄዳለሁ።
ኧረ በለው።
ምን ነው?
የምርህን ነው? አትቀልድ።
ያስቃል እንዴ?
እኔ አንተ መሄድ ሲገርመኝ የሚጣ ምናምን ትላለህ እንዴ?
እና ታዲያ እኔ እየናፈቀችኝ እየናፈቀችኝ ተቸገርኩኝ። ምንም ማድረግ አልችልም።
እንዴ የምርህን ነው እንዴ?
አዎ። ባይሆን ለቴቴ አሳምኛት አሁን እሷን።
እኔ ምን ብዬ ነው ማሳምናት? ኧረ ዝም በል በእናትህ። እሷንማ ይዘሃትማ አትሄድም እንዴ?
ምን ችግር አለ? ይሄ ጡጦ አለ ዱቄት ምናምን እሱን እሱን adjust አድርጌ መሄድ ነው። ምን ሌላ ምን የተለየ ነገር አለ?
ኧረ ዴቭ እንዴ ሰማሽልኝ? ይዤሽ እሄዳለሁ። አትቀልዳ ዴቭ። በዚህ ምን አይነት ቀልድ ነው ይሄ?
ኧረ እየቀለድኩ አይደለም፣ እኔ የምሬን ነው።
የምሬን ነው።
አዎ።
ጌታን እንዴ ዴቭ ምን እያልክ ነው? ይዣት ልሄድ እሷን ልትወስድ ነው የመጣኸው?
በይው በቃ።
በይው እና እሺ ስትመጣ መጀመሪያ አትነግረኝም ነበረ? እሷን ልወስድ ነው የመጣሁት አይባልም?
እንደዚህ እንደዛ እንትን ይላል። እስኪ እንጀራ እናት ስጫት አሁን።
የእንጀራ እናት።
እዛም ወስጄ በእንጀራ እናት ነው የምንከባከባት።
ዴቭ የምርህን ነው?
አዎ የምሬን ነው።
Shame ነው ጌታ።
አሁን ትላንት ብነግርሽ ይደብርሻል ምናምን ብዬ ስላሰብኩኝ ነው ያልነገርኩሽ፣ ለዛ ነው።
እኮ በቃ አሁንም ቢሆን እኮ ስራ አለኝ አልክ እንጂ እኮ ስራ የለህም ማለት ነው። እሷን ለመውሰድ ነው የመጣሁት አትልም ታዲያ? ይህን በስራው ለምንድን ነው የምታሳብበው?
የመጣሁትማ ናፍቃችሁኝ ነው የመጣሁት። ሁለታችሁንም አገኘኋችሁ። አንድ ቀን እኮ ረጅም ጊዜ ነው፣ 24 ሰዓት ማለት ረጅም ነው። አገኘኋችሁ። ካገኘኋችሁ በኋላ ደግሞ አሁን በየሳምንቱ ከመመላለስ ይዣት ሄጄ አንድ ሳምንት ቆይቼ ይዣት እመጣለሁ።
ኧረ ዝም በል በእናትህ ዴቭ፣ የማይሆን ነገር ነው እኮ እያልክ ያለኸው።
ቦርሳዋን የቱ ጋር ነው እንግዲህ?
ዴቭ የምርህን ነው?
አዎ።
ኧረ ዝም በል በእናትህ። አመረርክ እኮ። እኔ እኮ ቀልድ መስሎኛል እስካሁን ድረስ።
ኧረ ምንም ቀልድ አይደለም፣ የምሬን ነው።
ኧረ በለው ነው ይሄ ከባድ ነው። ጌታ እንዴ ምን እያልክ ነው? አሁን እሷን ይዣት ትሄዳለህ? ኧረ ዴቫዬ ምን ሆነህ ነው? እንዴት ነው ያለጡት ያለኔ ከባድ እኮ ነው ማርያምን።
እኮ ይኸው ዱቄት ወተት አለ አይደል? እሱን እበጠብጣለሁ። ባለፈው ሐኪም ቤት ላይ እንዳጠጣት ምናምን ነግረውኛል። በሱ መንገድ አጠጣታለሁ። ምን ችግር አለው?
እና አንድ ሳምንት አንተ ጋር ቆይታ ልትመለስ ነው።
አረ ሊዱ አታዝግኝ። ምንድን ነው የምታዝግኝ? አውቀሽ ነው።
ወይ መድኃኒዓለም፣ እንዴት አውቄ እንደዛ እልሃለሁ?
አንቺ እየቀለድሽ ነው። እኔ serious ወሬ ነው የማወራው፣ ቁም ነገር ነው እኮ እያወራሁ። አንቺ ደግሞ ቀልድ ነው እየመሰለሽ ያለው
አይደለም። እንኳን አንድ ሳምንት ይዘህብኝ ልትሄድ ይቅርና ስትተኛ ተኝታ እስክትነሳው ላይ ይጨንቀኛል። ትቀልዳለህ እንዴ? አንድ ሳምንት።
ቦርሳይቱ ጋር ነው።
የምን ቦርሳ?
አንቺ እየቀለድሽ ነው መሰለኝ። እኔ እኮ የምሬን ነው እያወራሁ ያለሁት ሊዱ። እንዴ?
እውነቴ ነው፣ የምሬ ነው ዴቭ። እንዴ እንዴት ነው የሚሆነው?
በቃ ለማንኛውም እኔ እሄዳለሁ።
እንዴ የምሬን ነው እንዴ?
ቦርሳይቱ ጋር ነው ዳይፐር። አንቺ በእናትሽ አቃልጂ። በቃ ቀልድ ላይ ነሽ መሰለኝ።
ኧረ እኔ እየቀለድኩኝ አይደለም።
ኧረ ቀልድ ነው ያልሽው።
እንዴ የምርህን ነው እንዴ ዴቭ?
ኧረ ሊዱ አዎ፣ ልሂድበት እኔ። አንቺ ቀልድ ነው መሰለኝ ያልሽው።
የምሬን እኮ ነው እንዴ። ትቀልዳለህ እንዴ? አመረርክ እኮ ዴቭ። ለነገሩ እኔ ምን አገባኝ? ያዘው ቦርሳውን ልጅቷ እንደሆነ እኔ ጋር ናት። ምን አገባኝ እኔ።
አንቺ ትቀልጃለሽ መሰለኝ።
ትቀልጃለሽ?
ቀልድ ላይ ነሽ መሰለኝ። ቀልድ ነው ያልሽው እንዴ?
እንዴ የምርህን ነው እንዴ ዴቭ?
አዎ የምሬን።
ኧረ በጌታ እንዴ! ኧረ በማርያም የምሩን ነው እንዴ? አመረረ እኮ።
ይሄ ነው ወተቷ። ዳይፐርም ካነሳት
በእናትህ ምን እያልክ ነው አንተ? ኧረ በማርያም።
ቀልድ ላይ ነሽ መሰለኝ።
እንዴ እና በጣም እየናፈቀችህ ነው እንዴ? ይዛት እስክትሄድ ድረስ።
ናፍቆቷን አልቻልኩም።
ኧረ የእኔ ውድ።
ቦርሳው እዚህ ጋር አለ። ይህን ቦርሳ አርሴማ ትይዝልኛለች። እዚህ የእሷ ልብስ አለ ምናምን።
ኧረ በማርያም እኔ ለነገሩ ሴት ታስወጣት። እኔ ለሴት ያልነግራትም እኔ ሄጄ ከኔ ከአቅም በላይ ከሆንክማ በቃ እንዴ። ኧረ ዴቭ በማርያም እንዴ ምን እያደረክ ነው? ጌታን ቀልድ አይደለም፣ ቀልድ እየቀለድኩኝ አይደለም እኔ። እንዴ የምርህን ነው ዴቭ? እንዴ ምን ሆነህ ነው? በማርያም እንዴ እንዴ እዛ ድረስ ይዘሃል ልትሄድ ነው እንዴ? ገና እኮ ነው ቀኗ።
ኧረ ደውያለሁ።
ኧረ በማርያም በእናትህ።
ኧረ ደውያለሁ።
ኧረ ዴቫዬ እንዴ ምን ሆነህ ነው? ወይኔ እኔ ውድ ልጅ እንዴ እኔ ለሴቴ እነግራታለሁ። ጌታ ምስክሬ ነው።
እቴት ይዣት ነው።
እየናፈቀችኝ ነው ልጅቷ ቡታጀራ ይዣት እሄዳለሁ ይላል። አንድ ሳምንት ከእኔ ጋር ትሆናለች። ያው ቦርሳ ጡጦ ምናምን
ጠባችኛቼ እማንተ ደንግጫለሁ። እኔ ምን አቅላችኋለሁ? በይ።
አይ ሴት እኔ እየናፈቀችኝ ስለሆነ ይዣት ልሄድ ነው። ይቅርታ።
ማን እንደሆነች መጣሁኝ። ልጅቷ ምን ሆነች ልበልህ?
ደነገጥኩኛ። ታዲያ እንግዲህ ይቅርታ ሴት የእሱ ሀሳብ ነው።
እንደዚህ ትደነግጫለሽ እኮ አላልኩም።
ታዲያ በቃ ይቅርታ ሴት።
ኧረ ችግር የለም። እኔ ልጅቷ ምን ሆናለች? ማርያምን ምን ሆናችሁ?
እሱ እኮ ነው፣ እሱ እኮ ነው ያለሽ።
እንሂድ በቃ። ቤተሰቦች እንግዲህ ያው አልቻልኩም፣ በቃ ምንም ማድረግ አልቻልኩም። ማዘርዮም እቴቴም በጣም ደነገጠች። ያው የሊዱ ሀሳብ ነው ማለት ይከብዳል። የኔ ሀሳብ ነው። እሷንም prank ለማድረግ ነበር ግን አልቻልኩም። በቃ እንግዲህ ቤተሰቦች ለማንኛውም ሰላም በያቸው። በገገመው ሰላም ሳንላቸው ነው የገባ ነው።
ሰላም ሰላም፣ ወደ ቤተሰቦቼ በጣም እቴቴን በጣም አስደንግጠናታል። ያው ይቅርታ እንጠይቅና በቃ ምን ልበላችሁ፣ እቴቴ ድንጋጤ አትችልም በእውነት። በእርግጥ ግን ያው አስደነግጥናት ትንሽ እና ሰላም ሰላም ዝም ሳለላችሁ በቃ ምን ልበል
እና በቃ ቤተሰቦች ሰላም ዋሉልን፣ እንወዳቸዋለን። እንግዲህ
መልካም ጊዜ።
Comment አድርጉ፣ like አድርጉ፣ share አድርጉ፣ subscribe አድርጉ። ሰላም ዋሉ። ቻው።
ቻው ቻው።